ወይዘሮ ሜላትን እየጎዳቻት ሀና ናት ሲሉ ፖሊሶቹ ተናገሩ። ምክንያቱም እንግዲህ የአሻራው የተገኘው ሀና ላይ ነው። ሀና እንግዲህ ወይዘሮ ሜላት ሆስፒታል ከገባች በኋላ ወደ ቤት መታ ወይዘሮ ባዩሽ የመታችበትን ጠርሙስ ሀና በእጇ ይዛው ነበረ እና አሻራው ሲመረመር የተገኘው ሀና ላይ ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ደህና መጣችሁ። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሆኑ። ቤተሰብ የሆናችሁም ደግሞ ይህንን ቪዲዮ ለማየት ስትጀምሩ like እያደረጋችሁ ጀምሩ። ኖላዊ የድራማ ክፍል 90ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ኖላዊ ድራማ እንግዲህ በባለፈው ክፍል እንደተመለከትነው ወይዘሮ ሜላት በባዩሽ ከተጎዳች በኋላ ሆስፒታል ገብታ እንዳልነቃችና ራሷን ስታ እንዳለ ነው ያየነው ማለት ነው። ወይዘሮ ሜላትን ሊጎዳት የሚችለው ሰው ማን ነው የሚለውን እናቱ መስፍን እንግዲህ አላስተዋሉም። እዚህ ጋር ደግሞ ድራማው በጣም ሊንዛዛ ነው ማለት ነው። ምክንያቱም አሁን ላይ አሻራው እንግዲህ የሚገኘው ሀና ላይ ሲሆን ወይዘሮ ሜላት የጎዳትን ሰው ደግሞ ወደኋላ ዞራ ስላልተመለከተች እና ማን እንደዚህ እንዳደረጋት ስላላየች ጉዳት ያደረሰባትን ሰው መናገር አልቻለችም። ግን እዚህ ጋር ትልቅ ችግር የሆነው ነገር እናቱ መስፍን ወይዘሮ ሜላት በሰው እንደተመታች ዶክተሯም ስትነግራቸው እርግብን መጠርጠር ሲገባቸው እነሱ ግን በቃ ወድቃ አገኘናት ብለው ነው ያሰቡት ማለት ነው። በእጇ የያዘችውን ፎቶ አላስተዋሉም። እንግዲህ አቶ ኖላዊም ከቤት በጣም እያለቀሰች እና አዝና ልቧ ተሰብሮ ወደ ቤት ስትሄድ እንግዲህ ወይዘሮ ባዩሽ ደውላላት ነበረ፣ መጣሁኝ ብላት ነበር። እና አቶ ኖላዊ እንግዲህ ወይዘሮ ባዩሽ ወይዘሮ ሜላትን እስከ ግድያም ድረስ እንደምታደርሳት እና በጣም ብዙ ነገሮችን እንዳደረገቻት አቶ ኖላዊ በደንብ ያውቃሉ። የወይዘሮ ባዩሽንም ጭካኔ በደንብ አውቀዋል ማለት ነው። እና ወይዘሮ ባዩሽን መጠርጠር ሲገባቸው እነሱ ግን የልጃቸው እድለቢስነት ነበር ያሳሰባቸው ማለት ነው። አሁን እናቱ መስፍንም ደግሞ እርግብ ከቤት ስትጠፋና ጠርሙሱ ሜዳው ላይ ተሰባብሮ ሲያገኙት ሰው እንደመታት ጠርጥረው ይህንን ሊያደርግ የሚችለው ደግሞ እርግብ ናት። ፎቶ የሀናን ፎቶ ደግሞ ይዛ ስትገኝ በቃ እውነቱን ደርሳበት እርግብን ወይ ልትመታት ስትሞክር እሷ ቀድማ መታት ሄዳ ነው ብለው ማሰብ ሲገባቸው እነሱ ግን ምንም የዚህን ነገር አላስተዋሉትም ማለት ነው። እና ይህ ድራማ እንግዲህ ወይዘሮ ሜላትን ማን የጎዳት የሚለውን ነገር ለማወቅ በጣም ብዙ ጊዜ ፈጅተው ድራማውን ለማምዛዛት እየሞከሩ ይመስለኛል። እንደዛ ካልሆነ ደግሞ አቶ ኖላዊም ወይዘሮ ባዩሽ ይህን ነገር እንደምታደርግ መጠርጠር ነበረባቸው። እና አቶ መስፍንም ደግሞ እርግብ ከቤት ስትጠፋ ይህንን ነገር እንደምታደርግ ማወቅ ነበረባቸው ማለት ነው። እንግዲህ እነሱ ትኩረታቸው ወይዘሮ ሜላት ላይ ብቻ ነበረ። ማን እንደዚህ ያደርጋል የሚለውን ማንም ያስተዋለም ልብ ያለም ሰው አልነበረም ማለት ነው። አሁን ላይ ፖሊሶቹ መጥተው ምርመራ እያደረጉ ነው። እንግዲህ ፖሊሶቹም ደግሞ የወይዘሮ ባዩሽ ሰው ሊሆኑ ይችላሉ። ለዛም አልፎ ደግሞ ወይም ደግሞ እንግዲህ አሻራው ሲታይ ሀና ላይ ነው የሚታየው። ለመጨረሻ ጊዜ ሀና የወይዘሮ ባዩሽ የያዘችውን ጠርሙስ ሀና በእጇ ይዘው አይተው ነበረ ማለት ነው። ስለዚህ አሻራ ከተመረመረ ደግሞ አሻራው የሚገኘው ሀና ላይ ይሆናል ማለት ነው። እናማ የኖላዊ ድራማ ተከታታዮች ይህንን እውነት ለማወቅ ደግሞ ልባችን እየተንጠለጠለና ለማወቅ ጉጉታችን እየጨመረ ለብዙ ቀናቶች ልንጠብቅ እንደሆነ በዚሁ አጋጣሚ ነግራቸዋለሁ። ወደ ወይዘሮ ሜላት ስመልሳችሁ ወይዘሮ ሜላት እንግዲህ ከፍተኛ ጉዳት ቢደርስባትም ነገር ግን አሁን ላይ በጣም በጥሩ ሁኔታ ላይ ትገኛለች ማለት ነው። የወይዘሮ ሜላትን መንቃት እየተጠባበቁ ያሉት አቶ መስፍንና ሀና እንደዚሁም ሰላም መናሴ በዙሪያዋ ተቀምጠው የእሷን መንቃት እየተጠባበቁ ይገኛሉ። እንግዲህ ዶክተሯ መታ ካየቻት በኋላ በጣም በጥሩ ሁኔታ ላይ ትገኛለች ብላ ትነግራቸዋለች።
ከትንሽ ጊዜ በኋላ እንግዲህ ወይዘሮ ሜላት እንቅስቃሴ ታሳያለች ማለት ነው። ወይዘሮ ሜላት እንግዲህ ስትነቃ ማን እንደዚህ እንዳደረጋትና እንዴት ይህ ነገር እንደተፈጠረ ቢጠይቋትም ነገር ግን ወይዘሮ ሜላት ምንም የምታስታውሰው ነገር ስለሌለ ምንም መመለስ አልቻለችም። አቶ መስፍንም እንግዲህ የዚህ ነገር በጣም ግራ ቢያጋባውም እርግብም ደግሞ ከቤት ውስጥ መጥፋቷ ትንሽ አወዛግቧቸዋል። ነገር ግን እርግብ እንደዚህ ታደርጋለች ብለው በጭራሽ አላሰቡም። እንግዲህ ይህን ድራማ እየተከታተልን ያለን ሰዎች በጣም ያልጠበቅነው ነገር በዚህ ድራማ ላይ እየተፈጠረ እንመለከታለን። ግን ደግሞ አቶ መስፍንና አቶ ኖላዊ ማን እንደዚህ እንደሚያደርግ በደንብ ጠንቅቀው ማወቅ አለባቸው። አቶ ኖላዊም ከቤት ሲወጣ ማለትም ወይዘሮ ሜላት ፎቶውን አይታ ከቤት ስትወጣ ወይዘሮ ባዩሽ ጋር ደውላላት እንደምትመጣ ነግራት ነበር። ወይዘሮ ባዩሽ ደግሞ ወይዘሮ ሜላትን እንደምትጎዳት አውቆ ይህንን ነገር ማሰብና መጠርጠር ነበረበት ማለት ነው። አቶ መስፍንም ደግሞ እንደዚሁ እርግብ ይህን ነገር እንደምታደርገው ጠርጥሮ እርግብንም የት እንዳለች መፈለግ ሲገባቸው እነሱ ግን ምንም ነገር እንደማያውቁ ሰው ሆነው ነው እንትን ያሉት ማለት ነው። በእርግጥ ወይዘሮ ሜላት እንደዛ መሆኑ አስደንግጣቸው ሊሆንም ይችላል። ነገር ግን ደግሞ አካባቢዋ የተሰባበረውን ጠርሙስ እና በእጇ የያዘችውን ፎቶ ተመልክተው ሰው እንደዚህ እንዳደረጋት እና ማንም ሊያደርግ እንደሚችል ማወቅ ነበረባቸው ማለት ነው። ፖሊስ ምርመራ ምናምን የሚለው ነገር ሳይኬድ እራሳቸው በዚህ መንገድ ማወቅ ይችሉ ነበረ ማለት ነው። አቶ ኖላዊም ቢሆን ደግሞ የወይዘሮ ሜላትን እንደዛ መሆን ሲሰማ ወይኔ ልጅ እድለቢስነቷ ብሎ ከመናደድ ይልቅ ለወይዘሮ ሜላት ማሰብ እና መቆርቆር ይህንን ያደረገችውም ደግሞ ወይዘሮ ባዩሽ ናት ብለው ማሰብ መቻል ነበረባቸው። ምክንያቱም አቶ ኖላዊ ከእነ አቶ መስፍንም ይልቅ ስለ ወይዘሮ ባዩሽ በደንብ ብዙ ነገሮችን ያውቃሉ። ሰውን እስከ መግደል ደረጃ ድረስ እንደደረሰች እና ይህን ነገር ለማድረግ የሰው ሕይወትም እንዳጠፋች በደንብ ስለሚያውቁ ይህንን ነገር ለማድረግ ምንም የሚያግዳት ነገር እንደሌለ ማሰብና መጠርጠር ነበረባቸው ማለት ነው። በዛ ላይ ድንብላል ስለ ወይዘሮ ባዩሽ እና ስለ እርግብ በደንብ መናገር ነበረባት እና ወይዘሮ ሜላትን ማን እንደዚህ ያደረጋት የሚለውን ነገር ፖሊስ እጅ መግባት አልነበረበትም፣ ድራማውን ለማንዛዛት ካልሆነ በስተቀር ማለት ነው። ፖሊሶቹ ምርመራውን በሚያካሂዱበት ሰዓት እንግዲህ አሻራው ሀንዬ ላይ እና ድንብላል ላይ ይገኛል። እንግዲህ ድንብላልም ሀና ያነሳችውን ፎቶ ወደዛው ለመመለስ ቦታው ላይ ተገኝታ ነበር። ሀናም እንደዚሁም ልክ እንደመጣች ለመጀመሪያ ጊዜ ወደ መኝታ ክፍል ገብታ ወይዘሮ ባዩሽ ይዛ የነበረውን ጠርሙስ እና ፎቶዎቹን በእጇ ይዛ አሻራው ይገኛል ማለት ነው። ስለዚህ በፖሊሶቹ ደረጃ የሚጠረጠሩት ድንብላልና ሀና ናቸው ማለት ነው። ነገር ግን ይህ ነገር ደግሞ ለቤተሰቡ አሳማኝ አይደለም። ምክንያቱም እንግዲህ ድንብላልም ሀናም በሰዓቱ ቤት ውስጥ አልነበሩም። የሀናን የምርመራ ውጤት ለማየት ሆስፒታል ሄደው ነበር። አንድ ጋ ነው ወደ ቤት የተመለሱት። ስለዚህ ወደ ቤት በመጡበት ሰዓት ነው እንግዲህ ወይዘሮ ሜላትን ወድቃ ያገኘዋት ማለት ነው። ስለዚህ ሀናም ቤት ውስጥ አልነበረችም። በዛ ላይም ደግሞ ለመጀመሪያ ጊዜ ወደ class ገብታ የነበረችው ሰላም ናት ማለት ነው። እና በፖሊሶች ደረጃ የሚደረስበት የተሳሳተ መረጃ ነው። እና ምን ለማለት ፈልጌ ነው፣ ወይዘሮ ሜላትን የጎዳት ሰው ማን እንደሆነ ለማወቅ ትንሽ ጊዜ ይቆያል ማለት ነው። ያም ሆኖ ግን ወይዘሮ ሜላት ጥሩ ሁኔታ ላይ ስለሆነች እና ስላልሞተች ከዛም አልፎ ደግሞ ሙሉ በሙሉ አለመርሳቷ ጥሩ ነገር ሆኖ ሳለ ማን እንደዚህ እንዳደረገ ለማወቅ ብዙ ርቀት መጓዝ አልነበረባቸውም። የእናንተን ሀሳብ አስተያየት comment ላይ አስቀምጡልኝ። ውድ ተመልካቾች ለቻናል አዲስ የሆናችሁ like፣ subscribe አድርጉ። ይህ የኔ የድራማ አስተያየት ነው። ክፍል 90ን ምን ተፈጠረ፣ ወይዘሮ ሜላት ደግሞ ምን ላይ ደረሰች የሚለውን ነገር ይዤላችሁ እመጣለሁኝ።
እናንተ ደግሞ like፣ subscribe እና ሀሳብ አስተያየታችሁን በ comment እያስቀመጣችሁ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።